ሀይሚዬ የኔ ቆንጆ፣ የኔ ቅመምዬ፣ የኔ ቆንጅዬ፣ የኔ እንቡጥ፣ የኔ አሳሺ፣ የኔ ብርቱካን፣ አይዞሽ የኔ ማር፣ እግዚአብሔር ይማርሽ፣ እመብርሃን ትዳብስሽ። አይዞሽ። እና እኔ prank ነው ብዬ ነበር እውነት ለመናገር እንደስከ ዛሬው በቃ ብሩኬን ብድሯን ልትመልስ ነው ብዬ ነበረ፣ ግን አይደለም፣ እውነት ነው። እና አይዞሽ ቅመሜ። አንዳንዴ ያው በነገራችን ላይ እኔ ትላንትናም ፊቷ ትክክል አልነበረም። ይሆናል አይደለ? ይሁን ጥንዝት ነገር ብላ ነበረ እና የሆነ ፍዝ እንደ መፍዘዝ ብላ ነበረ ፊቷ የሆነ ምጥጥ እንደማለት። እና አዲስ አበባ በጣም አይታችኋት እንደሆነ ሰሞኑ በቃ ውበቷ እየጨመረ እየጨመረ በጣም ከቀን ቀን የተሻለ ሁኔታ ላይ ነበር የምናያት እና እዛ ግን ፊቷ ትንሽ መጠጥ ብሎብኛል ትላንትና ማለት ነው። እና እንደፈራሁትም ደግሞ ትላንትና አሞኝ ነበር። እንደውም ዛሬ ይሻላለሁ ብላለች። ሰላም እንዴት ናችሁ ቤተሰብ? ደህና ናችሁ? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ተረፍረፍ ይበልልኝ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ። ሀይሚዬ እንግዲህ ዛሬ ትንሽ ትክክል አይደለችም፣ አሟታል። ግን ደግሞ መደናገጥ አያስፈልግም። አንዳንድ እህቶች መደንገጥ አያስፈልግም። በእርግጥ ሀይሚዬን ክፉዋን በጭራሽ አንፈልግም። እንኳን አይደለም መታመም ይቅርና ከፋ ብሏት እንኳን ፊቷ ቀየር ብሎ ማየት አንወድም። አይኗ አውቃለሁ። ሁላችንም እንወዳታለን፣ እንሳሳላታለን። እንደ ዓይን ብሌናችን ነው የምናያት። እንደ አንድ እህታችን፣ እንደ አንድ የእናት ልጅ የአባት ልጅ፣ እንደ አንድ ቤተሰብ ነው የምናያት። ምክንያቱም በየጊዜው ስናያቸውና ስንከታተላቸው already ሰውነታችን adapt አድርጓቸዋል። እነሱ ማለት ያው ለእኛ already family ናቸው፣ ቤተሰብ ናቸው። እና ልክ ቤተሰባችን እንደሚያሳስበን በእነሱም ላይ የሆነ ችግር ሲፈጠር ያሳስበናል። እና እንግዲህ እስከ ዛሬ ድረስ በጣም ጥሩ ቆይታ ነበረ። ያው ብሩኬ ተናግሯል። እንግዲህ በጣም ደስ የሚል ድሬም ሀረርም በጣም የሚያማምር ደስ ደስ የሚሉ ጊዜያቶችን እኛም ዘና እያልን እንዲሁም ደግሞ ያላወቅነውንም እያወቅን እያሳወቁን ቪዲዮ እየቀረጹ እየለቀቁልን የሚያምር የሚያምር እኛም ማናውቃቸውን የሀገር ቅርስ የሆኑ ቦታዎችን እስከነ ማብራሪያው እስከነ ታሪኩ እስከነ ሙሉ ነገሩ post እያደረጉልን ነበር። እኛም ደስ ብሎናል። እነሱም ፈታ እያሉ እኛንም ፈታ እያደረጉ እንግዲህ ዛሬ ደርሰዋል። Already ወደ 4 ቀናቸው፣ 4 ቀን 5 ቀን ሆናቸው መሰለኝ አሁን እንደዛ። ዛሬ ግን ደስ የማይል ነገር ነው ይዘው የመጡት። ግን ደግሞ ማሰብ መጨነቅ ሳይሆን ጸሎት ነው የሚያስፈልገው። ሀይሚዬ እንግዲህ ሰውነቷ በጣም አደብድቧል፣ ቀይሯል ማለት ይቻላል። እና ያው እስከ ዛሬ ደህና ነበረን፣ ደስ ብሎን ነበር ብሏል ብሩኬም። እናንተ ደስ እንዳላችሁ እኛንም ደስ ብሎናል፣ እኛም ፈታ ብለናል። እናንተም ፈታ ስትሉ እኛም ፈታ እያልን ነበረ። እና ግን ያው የሆነ ያልጠበቅነው ነገር ተፈጠረ። እሱም ደግሞ ቅመሜን አመማት ነው ያለው ብሩኬ። እና እንደዚህ አይነት ነገር ያጋጥማል። አየሩ ሲቀየር፣ ውሃው ሲቀየር፣ የዛ ሀገር ደግሞ ሙቀት፣ በተለይ ደግሞ ሙቀት ነው። ይሄ አሁን የሀይሚ ሙቀት ነው። እኔ እግዚአብሔርን ነው የምላችሁ። እኔ የነበረ በመጀመሪያ ምን አዲስ አበባ ነው ያደግኩት። ከዛ ደግሞ ወደ አረብ ሀገር ሄድኩኝ። አረብ ሀገር already ወደ 10 አመት ቆይቻለሁ። 10 አመት፣ 8 አመት፣ 8 አመት ነው፣ አይ 10 አይደለም፣ 8 አመት ቆይቻለሁኝ። እና እዚህ ግን ስመጣ ያው ቀጥታ ወደ ክፍለ ሀገር ነው የመጣሁት፣ ወደ ክልል ከተማ ማለት ነው። ክፍለ ሀገር ባይሆንም ግን ዞሮ ዞሮ ያው ወደዛው ወደ ገጠሩ ጠጋ ያለ ነውና ስመጣ ግን እግዚአብሔርን ነው የምላችሁ ያልሆንኩትን ጠይቁኝ። ሰውነት ማረብረብ ብትሉ፣ ማሳከክ ብትሉ፣ ፀጉሬ እንደው ሳልዋሽ የምነግራችሁ ነገር እመብርሃን ምስክሬ ናት። ሳልዋሽ የምነግራችሁ ፀጉሬ ቅጫም አወጣ። እውነቴን ነው የምልህ፣ ቅጫም ቅጭም አለ ቅጭም ፀጉሬ ማለት ነው። ውሃው እንግዲህ ያ ምንድን ነው ያለመላመድ በቃ ረጅም ጊዜ እዛ የለመድነው ነገር በቃ አየሩም ውሃውም ሁሉ ነገር አዲስ ሲሆን በቃ ሰውነታችን እንደ አዲስ ያንን ነገር እስኪላመድ ድረስ ብዙ challenge ነው ያለው። እና ሀይሚዬም ደግሞ ያ ነው ያጋጠማት፣ አለመልመድ ነው። የሀገሩን ውሃው ሁሉ ነገር ሲቀየር፣ በዛ ላይ በጣም ሙቀት ነው፣ በረሃ ነው እና so ይሄ normal ነው ብዬ ነው የማስበው። ያው ለጊዜው ቢያማትም ብትጎዳም ቢያሳክካትም ምንም ቢል ይሻላታል ብዬ አስባለሁ። ለክፉ የሚሰጥ በሽታ አይደለም።
ያን ያህል የሚያስደነግጥ የሚያሳስብ አይደለም። ከዛ ሲቀጥል ግን ያው ወደ ሐኪም ቤት ብትሄድም የሆነ የሚቀባ ክሬም የሚቀባ መድኃኒት ይሰጧታል። ሲቀጥል ደግሞ ወደ ሀገራቸው መመለሳቸው ጥሩ ነው። በቃ አዲስ አበባ ማን እንደ ሸገር፣ ማን እንደኖርንባት፣ ማን እንደ ሸገር ውሃ ትላላችሁ። ስለዚህ ወደ ሸገር ያንስ ተመልሰዋል። ቡራዬ ደግሞ ዛሬ ያው የአርሰናልና የሲቲ ጨዋታ ኃይለኛ ፍልም ያለ 1 ሰዓት ተኩል ማስታወቂያ፣ እኔ እንደውም ጠዋት ላይ እንዴ እነዚህ ልጆች ቡታጅራ ማለት ማስታወቂያ እየሰራ ነበርና የምን ሆቴል ነው እዛ ተሰባስበን ነው ፊልም ማነው ኳሱን የምናየው። ያው የአርሰናል ቀንደኛ ደጋፊ ነው ብሩኬ እንደምታውቁት እናቴ በአርሰናል ነገር ነፍሱ ነው የሚወጣው። በአርሰናል ነገር አይደራደርም ብሩኬ በጣም የአርሰናል ቀንደኛ የተባለ ደጋፊ ነው። እና ምን ሆቴል ነው እነ ኤፋ ሌሎችም ሌሎችም ሆነው ማስታወቂያ እየሰሩ ነበር። እዛ ተሰባስበን ነው የምናየው እያሉና እንዲህ እነዚህ ልጆች ከአዲስ አበባም አልፎ ቡታጅራ ገብተዋል እንዴ ምናምን እያልኩ ነበር። ግን ደግሞ አይ ለማስታወቂያው ይሆናል ማስታወቂያውን ለመስራት ብሎ ይሆናል ምናምን ብዬ አሰብኩና ዝም አልኩ እንጂ ጠርጥሬ ነበር። በቃ እነዚህ ልጆች ተመልሰዋል ማለት ነው ምናምን እያልኩ ነበረ። እና እንኳን በሰላም ገባችሁልን፣ እንኳን በሰላም ተመለሳችሁልን። ሀይሚዬም ደግሞ ይሻላታል ዛሬና ነገ ይሻላታል ብዬ አስባለሁ። ከዛ ባለፈ ደግሞ ያው በደንብ የሚንከባከባት ሰው አለ አባወራው ማለት ነው ብሩኬ። ሀይሚዬን አደራ በደንብ ተንከባከባት። አጠገቧ ካንተ ውጭ ሰው እንደሌለ ታውቃለህ፣ ሰው እንደሌለ ታውቃለህ። አንተ ነህ ያለሃትና በደንብ እንግዲህ የሚቀባባውን ነገር የሚቀባ ክሬም አለ በነገራችን ላይ ፋርማሲ ይሰጧታልና ይተዋታል። ውሃው ነው እርግጠኛ ነኝ፣ ውሃውና አየሩ ሲቀየር ነው። በቃ የአየር ባህሪው ሲቀያየር እንደዚህ ነው የሚያደርገው። እንዴ አሁን ከሙቀት ወደ ብርድ እንኳን ስንሄድ እንዴ ምን ያህል ታመን ነው የምንመጣው። በጣም ይሄ የሚያጋጥም ነገር ነው፣ ሊያጋጥማት የሚችል ነገር ነው። በዛ ላይ እሷ አሁን በረሃ ነው የሄደችው። ሀዋሳ እኮ ባለፈው ሀዋሳ ብትሄድ ምንም አልሆነችም። ለምን ሀዋሳና ድሬ ይለያያል። ሀዋሳ already እንደ አዲስ አበባ ነው፣ ምንም እንትን የለውም፣ የአየር ለውጥ እንትን አይኖረውም። እና አይዞሽ የኔ ቅመም በደንብ ታመሚ። ደግሞ ታመሚ ስልሽ ላስታማሚ እንዳታስቸግር ብይ የሚልሽን ሐኪም ቤት እንሂድ ሲልሽ ምናምን ሂጂ። ከዛ እረፍት አድርጊ። ከዛ ፏፈሽ ብለሽ ነገ ትመጭልናለሽ። በፍቅር በደስታ ሳቅ ሳቅ እያልሽ ትመጭልናለሽ። በተረፈ የኔ ውዶች የኔ ማሮች ደህና ሁኑ። ሌላ share subscribe አድርጉ። በነገራችን ላይ ሀይሚዬን የምትሳደቡ ፈጣሪ ልሳናችሁን ይዝጋው። በቃ ይሄ የመጨረሻ እርግማኔ ነው። ምንም ማድረግ አልችልም። ይዝጋችሁ። እሷን የምትሳደቡ የእናንተ ምላስ ነው ለዚህ ያበቃ። ምድረ ሸረኛ ምቀኛ ማለት ነው። ምድረ ተንኮለኛ ማለት ነው። ቀን ሙሉ ስትበሏት ነው የዋላችሁ።